ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። በፊቱ እንድንሆን እግዚአብሔር እድል ስለሰጠን ክብር ሁሉ ለእግዚአብሔር ይሁን። በዚህ ደግሞ ጊዜ ሀሳቡ ፈቃዱ ለእኛ ግልጽ እንዲሆን እግዚአብሔር እንዲረዳን ደግሞ እንጸልያለን። መጽሐፍ ቅዱስ የያዛችሁ ሰዎች የማቴዎስ ወንጌል ምዕራፍ 10 ከቁጥር 37 እስከ 38 ባለው ክፍል ላይ ነው share ላደርጋችሁ እንድንከፋፈል የፈለኩት እና ሉቃስ 14 ከ26 ከ27ንም ጨምራችሁ መያዝ ትችላላችሁ። በጌታ በኢየሱስ ክርስቶስ ስም አነብልናለሁ። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ማቴዎስ 10 ከ37 እስከ 38 ያለውን ያነበብኩት። ሉቃስ 14 ከ26 ከ27 እንደዚህ ይላል። ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል። እግዚአብሔር በዚህ ቃል ውስጥ እንዲናገረን ሁላችንም አንገቶቻችን ዝቅ አድርገን እንጸልያለን። ቅዱስና ሕያው የሆንክ የዘላለም አምላክ ልዑል እግዚአብሔር፣ ስለዚህ ማለዳ እጅግ አድርገን እናመሰግናለን። በእድሜያችን ላይ ስለጨመርካት ስለዚች ደቂቃና ሰዓት፣ ስለዚህ ዕለት ተመስገን። እግዚአብሔር ሆይ፣ በዚህ ጊዜና ሰዓት ደግሞ በጨመርክልን ጊዜ ጌታ ሆይ የሕይወት ቃል በመካከላችን እንዲፈስ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ ማስተዋልን እንድትሰጠን፣ ስትናገር ከሀሳብ ጋር መስማማት እንዲሆንልን፣ ከሕይወት ጋር ማዛመድ እንዲሆንልን፣ ተገቢ የሆነ ምላሽ መስጠት እንዲሆንልን በኢየሱስ ክርስቶስ ስም እጠይቅሃለሁ። እነሆ የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል ተብሎ እንደተጻፈ ቃልህ በእኛና በአንተ መካከል ያሉትን ተግዳሮቶች ተራሮች ቢሆኑ ኮረብቶች፣ ሸለቆዎች ቢሆኑ ስርጓጉጦችን ሁሉ እያለፈ፣ ምክንያቶችን፣ እንቅፋቶችን እያለፈ ወደ እኛ እንዲፈስ የቃልህ ብርሃን በኢየሱስ ስም እንጠይቃለን። ወደ አንተ ሳበን፣ እኛም እንሳባለን። እግዚአብሔር ሆይ፣ ከዚህ ግራ ከሚያጋባው ዓለም፣ በተጭበረበረ ዓለም ውስጥ እግዚአብሔር ሆይ ያንተን original authentic የሆነ ሀሳብ መረዳት እንድንችል፣ የጠራና የጠለለውን ንጹሕን ያንተን የሕይወት ቃል መስማት እንድንችል እንድትረዳን፣ ለዛም ተገቢ ምላሽ መስጠት እንዲሆንልን በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ እኔንም ባሪያህን እንድታግዘኝ በነገር ሁሉ በጌታ በኢየሱስ ክርስቶስ ስም እጠይቅሃለሁ። ቀሪን ጊዜና ሰዓት ሁሉ ለአንተ አሳልፈን ሰጠን፣ በኢየሱስ ክርስቶስ ስም አሜን። ይህን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። ምንድን ነው የሚለው? ከኔ ይልቅ ይላል። ወንጌላዊ ማቴዎስ ትኩረት ያደረገው በሁለት መሰረታዊ ጉዳዮች ላይ ነው። ሉቃስ ትኩረት ያደረገው በአንድ መሰረታዊ ጉዳይ ላይ ነው። የሁለቱም ድምር ሀሳብ፣ የሁለቱም ጭፍልቅ ሀሳብ አንድ ማዕከላዊ የሆነ መልእክት ያስተላልፍልናል። ማቴዎስ ሁለቱንም address አድርጓል። ሉቃስ ደግሞ በአንደኛው ላይ ብቻ ትኩረት ሰጥቷል። መጽሐፋችን ሁላችንም እንደምናውቀው ቅዱስ ሉቃስ እንደጻፈው፣ ቅዱስ ማቴዎስ እንደጻፈው ተብሎ ነው መጽሐፉ የመጽሐፍ ቅዱሳችን ላይ የምናገኘው። እንደጻፈው፣ according to Matthew፣ according to Luke እያለ ነው የሚናገረው። እና focus ባደረጉበት መጠን፣ ለቃሉ በእነሱ ውስጥ ቦታ ባገኘው የቃል መጠን ወይም የእይታ ፍላጎት አቅጣጫ ያዩትን የሰሙትን ነገር ነው የዘገቡልን። ግን ድምር ሀሳቡ የእግዚአብሔርን ፈቃድ የእግዚአብሔርን እውነት ሊያስረዳን ይችላል።
እና ምንድን ነው ወንጌላዊ ማቴዎስ ትኩረት ያደረገባቸው ሁለት ነገሮች? ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም ይላል። ድምፄ አይሰማም እያለ ነው ብዙሃን ወደኋላ። ከኔ ይልቅ፣ አሁንስ እዚህ ላቆየው። ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። በጣም በተደጋጋሚ በዚህ ስፍራ ላይ ማቴዎስ ደጋግሞ የሚያነሳው ሀሳብ ለእኔ ሊሆን አይገባውም፣ ለእኔ ሊሆን አይገባውም፣ ለእኔ ሊሆን አይገባውም የሚለውን ሀሳብ ነው ደጋግሞ frequently ሲያነሳ የምንመለከተው። ደግሞ ሁለተኛ የሚያነሳው ሀሳብ ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል። ደቀ መዝሙሬ ሊሆን አይችልም። ስለዚህ በሁለት ነገሮች ላይ ነው focus ያደረገው ማቴዎስ። አንደኛ ለእርሱ ሊሆን ስለሚገባው ሰው ይናገራል። ደቀ መዝሙሩ ሊሆን ስለሚገባው ወይም ስለሚችለው ስላለበት ሰው ይናገራል። ደቀ መዝሙር የመሆንን ሀሳብ ያነሳል። ደግሞ የኢየሱስ የመሆንን፣ ለኢየሱስ የሚገባ፣ ለእኔ ሊሆን አይገባም የሚለውን ሀሳብ ደጋግሞ ሲያነሳ እንመለከታለን። ይሄ ለእኔ ሊሆን አይገባውም የሚለው ሀሳብ worthy አይደለም የሚል ትርጉም ነው የሚኖረው። Worthy አይደለም፣ worthy አይደለም ማለት እኔን አይመጥነኝም፣ ለእኔ ጠቃሚ አይሆንም፣ በእኔ ዘንድ ቦታ የለውም የሚሉትን ሀሳቦች በውስጡ የያዘ ነው ሀሳቡ። ለእኔ ሊሆን አይገባም። He is not worthy። ጌታን ለመከተል፣ ጌታን ለማገልገል፣ የጌታ ለመሆን worthy አይደለም፣ ዋጋ የለውም። Importance ኡ ነው የሚያሳየው። ጠቀሜታ የለውም፣ ዋጋ የለውም፣ ለእኔ ዋጋ የለውም፣ ሚዛን አይደፋም። እንዴት አይነቱ ሰው ነው? እንደዚህ አይነቱ ሰው ከኔ ይልቅ አባቱን ወይም እናቱን የሚወድ ነው የሚለው። ከኔ ይልቅ አባቱን ወይም እናቱን የሚወድ፣ ከኔ ይልቅ ወንድ ልጁን የሚወድ፣ ከኔ ይልቅ ሴት ልጁን የሚወድ፣ ከኔ ይልቅ ያለንን relationship ኦች ሁሉ ያሳያል። ሚስትን የሚወድ፣ ባልን የሚወድ፣ name it። እነዚህን በጣም ቅርበት ያላቸው፣ ከሰው ጋር በጣም ቅርበት ያላቸው ነገሮች ናቸው። እናት በጣም በጣም ከፍተኛ የሆነ ግንኙነት ነው። ከእናት ጋር ሁላችን የተሳሰርን፣ ማንም ሰው እናት አለው፣ ማንም ሰው አባት አለው፣ ማንም ሰው ወንድም አለው፣ እህት አለው፣ ልጅ አለው፣ ሴት ልጅ አለው፣ ወንድ ልጅ አለው። በጣም ከፍተኛ relationship ነው። በምድር ላይ higher የሆነ relationship የእናትና አባት፣ ልጅና አባት መካከል ያለ ግንኙነት ነው። በጣም ወሳኝ በሆኑ ጉዳዮች ላይ፣ ለመላቀቅ በጣም በሚከብዱ በሚፈታተኑን ጉዳዮች ላይ ነው focus የሚያደርገው። ከኔ ይልቅ የሚለው ሀሳብ የሚያሳየው ከእርሱ አስበልጦ ማለት ነው። ከጌታ አስበልጦ፣ ከኢየሱስ ክርስቶስ አስበልጦ እናቱን የሚወድ፣ ከኢየሱስ ክርስቶስ አስበልጦ አባቱን የሚወድ፣ ከኢየሱስ ክርስቶስ አስበልጦ ሚስቱን፣ ልጁን፣ ወንድ ልጁን፣ ሴት ልጁን የሚወድ ለኔ ሊሆን አይገባም። He is not worthy። ለኔ worth አያደርግም። ለኔ ጠቃሚ አይደለም። እግዚአብሔር እንዲህ አይነቱ ሰው ለኔ ሊሆን አይገባውም እያለ ጌታ ኢየሱስ ክርስቶስ በግልጽ ይናገራል። የሚወድ ነው የሚለው። የሚወድ የሚለው ነገር ማቴዎስ የሚወድ ብሎ ነው የሚገልጸው። ሉቃስ ባይጠላ ነው የሚለው። ስለዚህ መውደድ አንደኛውን ወገን አልቀን ሌላኛውን ወገን አሳንሰን የምንወድ ከሆነ ጠልተነዋል ማለት ነው። ስለዚህ መጥላት የሚለው ሀሳብ ፈጽሞ የሆነውን hatred፣ ጥላቻ ሳይሆን የሚያሳየው አስበልጦ የሚወድ፣ አሳንሶ የሚወድ ከሚለው ሀሳብ አንጻር ነው ማየት የሚገባን። ስለዚህ ደቀ መዛሙርቱ ለመሆን መስቀሉን መያዝ፣ መስቀሉን መሸከም እንደሚገባን ያሳየናል። ለጌታ ለኢየሱስ ክርስቶስ የምንገባ ለመሆን፣ የእርሱ ለመሆን ደግሞ የሚያስፈልገን ልንጠላቸው፣ ልንተዋቸው የሚገቡ ነገሮች እንዳሉን በግልጽ ይናገራል። ስለዚህ በወንጌላዊ በማቴዎስ አገላለጽ የእርሱ ለመሆን፣ የጌታ ለመሆን፣ ለጌታ የሚገባ ሰው ሆነን ለመገኘት የምንጠላቸው ወይም ልንጥላቸው፣ ልንተዋቸው የሚገቡ ነገሮች አሉ። የሚያስጥለን ነገር አለ።
ደግሞ ደቀ መዛሙርቱ ለመሆን ልንሸከመው፣ ልናነሳው፣ ልንይዘው የሚገባ ነገር እንዳለ ያሳየናል። ሁለቱ በጣም የተያያዙ ጉዳዮች ናቸው። መውደድና መሸከም የሚባሉ ነገሮች፣ መውደድና መሸከም የሚባሉ ነገር የተያያዙ ነገሮች ናቸው። Directly proportional የሆኑ ነገሮች ናቸው። የአንደኛውን ለምሳሌ እናታችንን ከጌታ አስበልጠን ብንወድ የጌታ መሆናችን አደጋ ውስጥ ይገባል። መስቀሉን መሸከማችን አደጋ ውስጥ ይገባል ማለት ነው። Directly proportional ናቸው። የጌታ ለጌታ የመሆኑ፣ ለእርሱ የተለየን ለመሆን የምንችለው ከእርሱ በታች ሁሉን ነገር ማስከተል ከቻልን ብቻ ነው። ሁሉም ነገር ከእርሱ በታች እንዲሆን እግዚአብሔር ይፈልጋል። ሁሉም ከእርሱ በታች፣ ሁሉ ከእርሱ በፊት እንዲሆን አይፈልግም። ምክንያቱም መጽሐፍ ቅዱሳችን ስለ ኢየሱስ ሲናገር እርሱ ከሁሉ በፊት ነው ይላል። ከሁሉ በፊት ስለሆነ ከፍጥረት ሁሉ ከእናትም በፊት ነው፣ ከአባትም በፊት ነው፣ ከወንድ ልጅም ከሴት ልጅም በፊት ነው፣ ከባልም ከሚስትም በፊት ነው፣ ከፍጥረት ሁሉ በፊት ነው። ስለዚህ እሱ ፊተኛ ሆኖ እንዲቀጥል የእግዚአብሔር የዘላለም ሐሳብ ነው። አሜን ነው። ኢየሱስ ክርስቶስ ፊተኛ እንዲሆን ነው የእግዚአብሔር አጀንዳ። ኢየሱስን ማላቅ ነው የእግዚአብሔር አጀንዳ። ሁላችንን ወደ መንግስቱ ሲጠራን እግዚአብሔር ሐሳብ፣ የእግዚአብሔር ፍላጎት ልጁ በብዙ ወንድሞች መካከል ምን እንዲሆን? በኩር እንዲሆን፣ ፊተኛ እንዲሆን፣ ታላቅ እንዲሆን፣ ኢየሱስ እንዲልቅ ነው የእግዚአብሔር የዘላለም ሐሳብ። ክርስትና ይህንን መሰረት አድርጎ ካልተንቀሳቀሰ፣ በዚህ ላይ ትኩረት ካላደረገ የጌታ መሆናችን ጥያቄ ውስጥ ነው የሚገባው። ደቀ መዝሙር መሆናችን ጥያቄ ውስጥ ነው የሚገባው። እርሱ ፊተኛ ሊሆን ነው የሚፈልገው። በሁሉ እርሱ ሊልቅ፣ ከሁሉ በላይ ሊሆን የእግዚአብሔር ዘላለማዊ ፍላጎት ነው። ክብር ሁሉ ለእግዚአብሔር ነው። ሲጠቃለል ደቀ መዝሙር ለመሆን የምንጠላው ነገር አለን፣ የምናነሳው ደግሞ የምንሸከመው ነገር አለን። የምንሸከመውን የሚወስንልን የምንጠላው ወይም የምንወደው ነገር ነው። የመውደዱ ጉዳይ፣ የመጥላቱ ጉዳይ እንከን ካለበት የመሸከሙ ጉዳይ፣ የእርሱ የመሆኑ ጉዳይ፣ መስቀሉን የመከተሉ ጉዳይ፣ ደቀ መዝሙሩ የመሆኑ ጉዳይ አደጋ ውስጥ ይገባል ማለት ነው። ስለዚህ በጣም ትልቅ ፈተና ወሳኙ dependent የሆነው የሚከተለው ሲሆን independent የሆነው ደግሞ መውደድና መጥላት የሚለው ነገር ነው። ሁሉም የሚገዙት በመውደድና በመጥላት ጨዋታ ውስጥ ነው። ትልቁን ጨዋታ፣ ትልቁን role የሚጫወተው የመውደድና የመጥላት ጉዳይ ነው። ግልጽ ነው አማርኛዬ? ለምሳሌ እናታችንን ብንወድ አባታችንን ወይም ጥሉ የተባልናቸውን ነገሮች ከእርሱ ይልቅ አልቀን አብልጠን ብንወድ የእርሱ መሆናችን ችግር ውስጥ ይገባል፣ እየቀነሰ ይሄዳል። Worthy አይደለንም፣ የተገባን አይደለም፣ የምንጠቅም አንሆንም ማለት ነው ለጌታ። ሌሎችንም ነገሮች ብንወድ መውደዳችን ለሌላ ነገር ከፍ ባለ ቁጥር ለሱ መሆናችን፣ ደቀ መዝሙር መሆናችን፣ መስቀሉን መሸከማችን ችግር ውስጥ ይገባል ማለት ነው። አያችሁ፣ directly proportional ነው። አንዱ በዋናነት ግን ሁሉን የሚያሽከረክረው፣ ሁሉን የሚያጫውተው ፍቅር ወይም መውደድ የሚባለው ነገር ነው። በዛ አቅጣጫ ችግር ካለብን፣ ከጌታ በላይ የምናስቀድመው ነገር ካለን፣ ከጌታ በላይ የምንወደው ነገር ካለን፣ ከጌታ በላይ ፊተኛ ቀዳሚ የምናደርገው ከሆነ ቀጥሎ ከእርሱ ጋር ያለን ግንኙነታችንና ለእርሱ መሆናችን፣ ደቀ መዝሙር መሆናችን፣ መስቀሉን መሸከማችን፣ እግዚአብሔርን የዘላለም ሐሳብ በእኛ ውስጥ የማከናወኑ ጉዳይ ችግር ውስጥ ይገባል ማለት ነው። እዚህ ጋር ለድርድር የማይቀርብ ነገር ነው። የጌታ የበላይነት፣ የጌታ ፊተኛነት፣ የጌታ አንደኛነት ከምንም ነገር በላይ፣ ከእናትም ከአባትም ከወንድምም ከልጅም በላይ ነው። ክብር ለእግዚአብሔር ይሁን። በጣም ከባድ የሆነ ጉዳይ ነው። ይሄ የብዙዎቻችን ፈተና ያለው እዚህ ጋር ነው ይመስለኛል። ብዙ ነገሮችን ጌታን ልንወድ እንችላለን እንላለን፣ ግን ጌታን መውደዳችን እንዲልቅ ነው እግዚአብሔር የሚፈልገው። ወሳኝ በሆነ ሰዓት ወይ ጌታን ምረጡ ወይ አባታችሁን ምረጡ ስንባል የሚኖረን ምላሽ የእርሱ መሆን አለመሆናችንን ያረጋግጣል ማለት ነው። ትዳራችሁን ምረጡ፣ ሚስቶቻችሁን፣ ባሎቻችሁን ምረጡ ወይስ ጌታን ትመርጣላችሁ በሚለው አቅጣጫ ፈተናዎች ውስጥ እንገባለን ማለት ነው። የፍቅር ጉዳይ ተገቢውን ቦታ ከያዘ መውደዳችን፣ ጌታን መውደዳችን፣ እርሱን ፊተኛ ማድረጋችን፣ እሱን ማላቃችን የክብር ቦታውን ከያዘ ሌሎች ነገሮች በሙሉ ቀላል ይሆናሉ ማለት ነው።
ሌሎቹን ሁሉ የሚያሽከረክር catalyst ኡ ምንድን ነው? በእርሱ ላይ ያለን ፍቅር፣ ለእርሱ ያለን ፍቅር ነው። እርሱ የበላይ እንዲሆን በሕይወታችን ውስጥ ካደረግን ሌሎች ነገሮች ቀላል ናቸው። ምክንያቱም የእግዚአብሔር ሐሳብ የሚጀምረው ልጁን ከፍ ሊያደርግ ነው። ልጁን ማላቅ ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው። በሰማይና በምድር ያለውን ነገር ሁሉ እግዚአብሔር በልጁ መጠቅለል ነው የሚፈልገው። የእግዚአብሔር ዘላለማዊ ሐሳብ በምድር ላይ የተፈጠሩት ነገሮች ሁሉ ከእርሱ በታች ናቸው። እርሱ ከሁሉ በላይ ነው። እርሱ ፊተኛ ነው። እሱ ገዢ ነው። እሱ ትልቅ ነው። በሕይወታችሁ ውስጥ እግዚአብሔርን ማላቅ ካልቻላችሁ የኢየሱስ አይደላችሁም ማለት ነው። ለእርሱ worthy አይደላችሁም። የተገባችሁ አይደላችሁም። ገንዘቡ አይደላችሁም። ጠቃሚ አይደላችሁም። እግዚአብሔር እንደፈለገ ሊጠቀምባችሁ የማትችሉ ሰዎች ናችሁ ማለት ነው። ዛሬ እግዚአብሔር ቤት ውስጥ ትልቁ ስራ ችግር የሆነበት ምክንያት ምንድን ነው? ለእግዚአብሔር የተገቡ ያልሆኑ ሰዎች ስለበዙ ነው። እሱን ፊተኛ የሚያደርጉ ስላልሆኑ፣ ስራቸውን የሚያስቀድሙ፣ ኑሯቸውን የሚያስቀድሙ፣ ትዳራቸውን የሚያስቀድሙ፣ relationship ኣቸውን ትልቅ ቦታ የሰጡ፣ ትዳራቸውን፣ ኑሯቸውን፣ ልጆቻቸው ላይ ትልቅ ስራ ላይ፣ ገቢ ላይ፣ ገንዘብ ላይ፣ ስም ላይ፣ ጥቅም ላይ፣ ክብር ላይ name it፣ እነዚህን ሁሉ ፊተኛ ስላደረግን፣ ኢየሱስን ስላስከተልን ነገሮቻችን ሁሉ ችግር አለብን። ደቀ መዝሙር አይደለንም። ብዙ ሰው ደቀ መዝሙር አይደለም። ደቀ መዝሙር አይደለም። ክርስቲያኖች ነን፣ አማኞች ነን፣ ድነናል፣ ግን ደቀ መዛሙርት አይደለንም። መጽሐፍ ቅዱሳችን በግልጽ እንደሚናገረው ጌታ ኢየሱስ ክርስቶስ እንደዚህ አለ። ያመኑትን አይሁድ እንዲህ አላቸው ይላል። ያመኑ ናቸው ማለት ነው። ጌታ ኢየሱስ ክርስቶስን የሕይወታቸው አዳኝ አድርገው ተቀብለዋል ማለት ነው። የዳኑ ናቸው ማለት ነው። ያመኑትን አይሁድ እንዲህ አላቸው ይላል። እናንተ በእውነት በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ አለ። መቼ ነው ደቀ መዝሙር የሚኮነው? በቃሉ መኖር ሲጀመር ነው። አማኝ ሆኖ መቀጠል ይቻላል። ደቀ መዝሙር መሆን ግን ሌላ ደረጃ ነው። በአማኝነት መመላለስ ይቻላል። ደቀ መዝሙር መሆን ግን ችግር ነው። ደቀ መዝሙር ለመሆን በቃሉ መኖር፣ እንደ ቃሉ መኖር ያስፈልጋል ማለት ነው። ስለዚህ ብዙ ሰው ደቀ መዝሙር አይደለም እግዚአብሔር ቤት። ለምን? ከኢየሱስ ይልቅ ቦታ የያዘ፣ ከኢየሱስ ይልቅ ስፍራ የተሰጠው ብዙ ነገር በየቤታችን በየእልፍኛችን ስላለ ነው። ይህን ያህል ከባድ ሆኖ አይደለም መንፈሳዊ ዓለም ያልተፈታው፣ መንፈሳዊ ዓለም በመለቀቅ መስራት ያልቻለው፣ ብዙዎች መዳን ያልቻሉት የእኛ ነገር ፊተኛ ስለሆነ፣ የኢየሱስ ነገር ሁለተኛና ሶስተኛም ሊሆን ይችላል። አንዳንዶቻችን ሶስተኛ አራተኛ ሊሆን ይችላል። ኢየሱስ በጣም ትርፍ ነው። ኢየሱስ ብዙ ዋጋ የሚያስከፍል አይደለም ኢየሱስ። ምክንያቱም prioritize የማድረጋችን ነገር፣ priority የመስጠት ጉዳይ ላይ አደጋ አለ። ስለዚህ ከኔ ይልቅ እናቱን የሚወድ አባቱን የሚወድ የሚለው ቃል priority ከኔ ይልቅ ለሌላ የሚሰጥ ማለት ነው። በአጭርና ግልጽ አማርኛ priority የምንሰጥ፣ በስንቶቻችን ቤት ውስጥ እግዚአብሔር ፊተኛ ነው? በስንቶቻችን አስተሳሰብ ውስጥ እግዚአብሔር ትልቁን ስፍራ፣ ዋናውን ስፍራ፣ ገዢውን ስፍራ ይዟል ብዬ መጠየቅ እፈልጋለሁ። ፊተኛ ነው ወይ ኢየሱስ በእናንተ? ስንፈተሽ ፊተኛ መሆን አለመሆናችን ይለካል። ፊተኛ መሆን ኢየሱስ በእኛ ሕይወት ፊተኛ አለመሆኑ፣ አንደኛ አለመሆኑ፣ ቀዳሚ አለመሆኑ በምናደርገው በምንሰጠው ምላሽ የእርሱ ያለመሆናችን ይረጋገጣል። ግልጽ ነው። እኛ የእርሱ ነን ብለን ልንፎክር እንችላለን። ግን ስራችን፣ ተግባራችን ለእርሱ የተገባን እንዳልሆንን፣ worthy እንዳልሆንን የሚያሳዩ ነገሮች በግልጽ አሉ። ደቀ መዝሙር ለመሆን የምንጠላው የምንጥለው ነገር አለ፣ የምንሸከመው ነገር አለ። የእርሱ ለመሆን የምንጠላው ነገር አለ፣ የምንተወው ነገር አለ። አግበስብሰን singularly መወደድ ይወዳል ጌታ ኢየሱስ ክርስቶስ። በቃ ነጠላ ሆኖ መወደድ ይፈልጋል። ብቻውን መወደድ ይፈልጋል። ያ ነገር ያ area ከተነካ we are not worthy፣ ለእግዚአብሔር የተገባን አይደለም። የተገባን ይሄ በቀላሉ ልንፈትሸው የምንችለው ነገር ነው። በቀላሉ ማወቅ የምንችለው ነገር ነው። ምንም አይነት ውስብስብ ነገር አይደለም። መጽሐፍ ቅዱሳችን እንደሚነግረን ግልጽ ነው። በቃ በሕይወታችን፣ በኑሯችን፣ በምልልሳችን ውስጥ እነዚህ ነገሮች ይፈተሻሉ። ለእርሱ መለየታችን፣ ለእርሱ መለየት ማለት የእርሱ መሆን ማለት ለእርሱ መለየት ማለት ነው። ለእርሱ መለየት ማለት መቀባት ማለት ነው። Hello፣ የእርሱ መሆናችን መለየታችንን ያሳያል። መለየት ማለት ደግሞ anointed መሆናችንን መቀባታችንን ያሳያል። ሳንለይለት፣ የእሱ ሳንሆን ለእርሱ አንለይም። የእርሱ ሳንሆን እግዚአብሔር በእኛ ሊሰራ ለሚፈልገው ሀሳብ አንቀባም። አንድ ሰው ተቀባ ብለን ስንናገር ምን ማለታችን ነው? የሌላ ያልሆነም፣ የእርሱ ብቻ ሆኗል ማለታችን ነው። ተቀባ ማለት ቀላል ቋንቋ አይደለም። አሁን በቀላሉ ሁሉ ሰው እንደሚናገረው ቅባቱ በዝቷል ምናምን እንደሚሉት ቅባቱ ከበዛ መለየቱ በዝቷል ማለት ነው። መለየቱ፣ መሰጠቱ፣ ጌታን ፊተኛ ማድረጉ በዝቷል ማለት ነው። የእግዚአብሔር ሐሳብ በዋናነት በሕይወታቸው እየገዛ ነው ማለት ነው። የበላይ ነው ኢየሱስ በቤታቸው፣ በኑሯቸው፣ በሕይወታቸው ማለት ነው። ቅባቱ በዛ ማለት እግዚአብሔር ባለየው ሰው አይጠቀምም። We are not worthy፣ ለቅባቱ የተገባን አይደለም ካልተለየም በስተቀር። Anointing ይሄንን ነው የሚሰራው። ለጌታ እንድትሆኑ ነው የሚያደርገው። የጌታ እንድትሆኑ ነው የሚያደርጋችሁ። ለእግዚአብሔር ሐሳብና ፈቃድ ብቻ ነው የምታገለግሉት። ለእግዚአብሔር ሐሳብና ፈቃድ ብቻ ነው የምትጠቅሙ። ለሌላ እንዳትጠቅሙ ሆናችኋል ማለት ነው። ተቀባችሁ ማለት ለሌላ አትጠቅሙም ማለት ምን ማለት ነው? በዋናነት እሱን ነው የምትጠቅሙት። ሌሎቹ አትጠቅሙም፣ totally ምንም አትጠቅሙም ማለት ሳይሆን ከሱ የተረፈ ጥቅም ነው ለሌሎቹ የሚኖራችሁ ማለት ነው። በዋናነት ግን የእርሱ የበላይነት primarily እሱ ብቻ የምትጠቅሙ ትሆናላችሁ። ለእግዚአብሔር ክብርና ምስጋና የምትኖሩ ትሆናላችሁ። እንቅስቃሴያችሁ ሁሉ፣ በሕይወታችሁ ሁሉ እግዚአብሔርን ብቻ የምታከብሩ ትሆናላችሁ። Anointed መሆን ማለት እሱ ነው። መጀመሪያ እግዚአብሔር ሊያላቅቀን የሚፈልገው ነገር አለ። ቅድም በዝርዝር የተገለጡት ነገሮች በግልጽ አሉ። እናት አለ፣ አባት አለ፣ ወንድም አለ፣ ልጅ አለ፣ ሌሎች ነገሮች በዝርዝር ተገልጸዋል። ከነዚህ ነገሮች እኛን አላቆ የራሱ ሊያደርገን ይፈልጋል። የእኛ ከሆኑት ነገሮች፣ እኛም ከምንፈልጋቸው ነገሮች ሊያላቅቀን ይፈልጋል። ደግመዋለሁ። የእኛ ከሆኑት ነገር፣ እኛም ደግሞ ከምንፈልጋቸው ነገር እግዚአብሔር ሊያላቅቀን ይፈልጋል። ይሄ ብቻ አይደለም። የእኛ ከሆኑት ብቻ ሳይሆን፣ እኛም ከምንፈልጋቸው ነገሮች ብቻ ሳይሆን ከእኛም ራሳችንን ሊያላቅቅ ይፈልጋል እግዚአብሔር። ምክንያቱም የራሱን ነፍስ ባይጠላ የሚለው ሀሳብ እሱን ነው የሚያሳየው። ከራሳችንም እንኳን ሊያላቅቀን ይፈልጋል። ከሌሎች ብቻ አይደለም ሊያላቅቀን የሚፈልገው፣ እኛ ከምንፈልገው ነገር ብቻ አይደለም ሊያላቅቀን የሚፈልገው፣ ከራሳችንም ሊያላቅቀን ይፈልጋል። ከራሳችንና ከሌሎች ካልተላቀቅን፣ እኛ ከምንፈልጋቸው ነገሮች ካልተላቀቅን የእርሱ መሆን አንችልም። የእርሱ መሆን አንችልም። Set apart ማለት ነው መለየት ማለት፣ የእርሱ መሆን ማለት በቃ ለኢየሱስ የተለየ መሆን፣ የእግዚአብሔር አድራሻ መሆን፣ እግዚአብሔር በሚሰራበት ሁኔታ ሁሉ ውስጥ ገንዘቡ ሆኖ እግዚአብሔር እንደፈለገ የሚመነዝረው የሚጠቀምበት ሳይሆን በተፈለገ ጊዜ የሚገኝ ሰው መሆን ማለት፣ እግዚአብሔር በሚሰራበት ቀን ገንዘቡ መሆን ማለት ነው። የእርሱ መሆን ማለት። የእርሱ ሳንሆን እግዚአብሔር በእኛ ለመጠቀም አይችልም እያልኳችሁ ነው። ልናመልከው እንችላለን፣ ልንከተል እንችላለን፣ ቤተክርስቲያን ልንመጣ እንችላለን፣ በቤት ውስጥ ልንወጣ ልንገባ እንችላለን። ግን ለእግዚአብሔር ጠቃሚዎች we are not worthy፣ ለእግዚአብሔር ጠቃሚዎች አንሆንም እያልኩ ነው። አሁን እግዚአብሔር የሚፈልገው ወደ እርሱ መምጣታችን ብቻ ሳይሆን እርሱ እንድንሆንለት ይፈልጋል። በጣም ትኩረት ሰጥቼ በዚህ ሀሳብ ላይ ደጋግሜ እየተናገርኩ እንደሆነ አስባለሁ። እግዚአብሔር ከእኛ ጋር መሆን ብቻ አይደለም፣ እኛም ከእርሱ ጋር መሆናችን ብቻ አይደለም የሚፈልገው፣ እግዚአብሔር የእርሱ እንድንሆንለት ይፈልጋል። የእርሱ ነን ወይ? ከእርሱ ጋር ነን ወይ? ጥያቄ ውስጥ የለን። እርሱ ከእኛ ጋር ነው ወይ? የት ይጥለናል? የት ይጥለናል? ፈጥሮ የት ይጥለናል? እነዚህ ሁሉ አንተን ተስፋ ያደርጋሉ አይደል የሚለው መጽሐፉ። የፈጠረው ፍጥረት ሁሉ እጆቹን ሲከፍት ይጠግባል፣ እጆቹን ሲሰበስብ ይራባል። Dependent ነው። Creation እንዳለ፣ nature እንዳለ፣ የፈጠረው ፍጥረት ሁሉ በእግዚአብሔር ላይ ተደግፎ ነው የሚኖር። እርሱ ወዴት ዞር ይላል? ዞር አለ ማለት እኮ የለንም ማለት ነው። Disappeared, vanished ነው የምንሆነው እኮ ዞር ቢል፣ ዞር ቢል vanished ነው የምንሆነው፣ እንጠፋለን። ምንም ነገር አይኖርም በምድር ላይ። እሱ ግን ይቀጥላል። አሜን ነው። እሱ ግን የማይሞት ነው ይላል የእግዚአብሔር ቃል። እሱ ግን የማይሞት ነው። እሱ ግን ዘላለማዊ ነው። መነሻና መድረሻ የሌለ ቋሚ ነው፣ ቀጣይ ነው።
እርሱ ከሁሉ በላይ ነው፣ ከሁሉ በፊት ነው። ሁሉ ከእርሱ በታች ናቸው። የሌሎች መኖር እግዚአብሔርን ሕልውና አያረጋግጡም። እግዚአብሔር ሌሎች ነገሮች በመኖራቸው ሕልውናው አደጋ ውስጥ አይገባም፣ ለሕልውናው ምክንያት አይሆኑም። እግዚአብሔር ምንጊዜም ይኖራል፣ ለዘላለም ይኖራል። ስሙ ይባረክ። አሁን ትልቁ ነገር እግዚአብሔር ከእኛ ጋር መሆኑ አይደለም። ይሄ ሁሉ ፍጥረት በልቶ የሚገባው እግዚአብሔር ከእርሱ ጋር ስለሆነ ነው። ይሄ ሁሉ ፍጥረት ለማያመሰግኑም ቸር ነው የሚል ቃል አለ። እግዚአብሔርን ለማያመሰግኑ፣ መኖሩን እንኳ እውቅና ላልሰጡት እግዚአብሔር ቸር ነው። የለም ለሚሉት እንኳ እግዚአብሔር ቸር ነው። አንድ ቀን ዝናብ አቋርጦ ፀሐይ አቋርጦ አያውቅም። Provision አቋርጦ አያውቅም። እግዚአብሔር የለም የሚሉትንም እየመገበ አኑሯል። እውቅና ላልሰጡት፣ ቦታ ላልሰጡት ሁሉ እግዚአብሔር ቸርነቱ አልጎደለም። እሱ ለማያመሰግኑም ሁሉ ቸር ነው። ክብር ለእግዚአብሔር ይሁን። አሁን እግዚአብሔር የሚፈልገው ከእኛ ጋር የመሆን ጉዳይ ሳይሆን ከእኛ ጋር ለመሆን ፈልጎ መጥቷል። ልጁን ኢየሱስ ክርስቶስን ወደዚህ ዓለም መጥቷል። እግዚአብሔር ከእኛ ጋር፣ አማኑኤል ማለት አይደል? እግዚአብሔር ከእኛ ጋር መሆን ፈልጓል። ግን እኛ ከእርሱ ጋር ነን ወይ? የእርሱ ነን ወይ? የእርሱ ነን ወይ? ወንድሞችና እህቶች፣ የምነግራችሁ ነገር ከመዳን ጋር የተያያዙ አይደሉም። ከድነት ጋር የተያያዘ ሀሳብ አይደለም የምነግራችሁ ነገር። ከድነት በኋላ፣ ከዳን በኋላ በምድር ቆይታችን እግዚአብሔር በእኛ ሊሰራ ላለው ነገር መመቸት አለመመቸትን የሚመለከት ነው። በጣም ይገርመኛል የእግዚአብሔር ቃል። መከሩ ብዙ ነው አለ፣ ሰራተኞች ጥቂቶች ናቸው። የሰራተኞች ቁጥር ማነስ ከቁጥር ጋር የተያያዘ ሳይሆን ከአይነት ጋር የተያያዘ ነው። የበዛ ፈቃዱን የማያደርግ ሕዝብ፣ ከእግዚአብሔር አንዳች የሚጠብቅ ብቻ ስለሞላ፣ የእርሱ የሆነ ሰው ስለሌለው ነው ሰራተኞች ጥቂት የሆኑ። ቁጥሩ አይደለም፣ quality ላይ ነው። Quantitative ጉዳይ ሳይሆን quality ላይ ነው የእግዚአብሔር focus። ሰራተኞች የሚላቸው በእግዚአብሔር ቤት ውስጥ ግርግር የሚፈጥሩ ሁሉ ሰራተኞች አይደሉም። ሰራተኞች የሆኑት ሰዎች፣ የእርሱ የሆኑት፣ ለእርሱ የተለዩ ሰዎች ብቻ ናቸው። እና ይሄን ያወቀ ጌታ መከሩ ብዙ ነው፣ ብዙ አለ፣ ብዙ የሚድኑ ወደ መንግስቱ የሚገቡ ብዙ ነው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እና ምን ይደረግ እንግዲህ? የመከሩ ጌታ ሰራተኞችን እንዲልክ ለምኑ። የመከሩ ጌታ ማን ነው? እሱ ራሱ። የመከሩ ጌታ የሰራተኛውን ማነስ ካወቀ ለምን አይልክም ዝም ብሎ? እግዚአብሔር የሚሰራው ከሰዎች ጋር ነው ወንድሞች እናቶች። እግዚአብሔር የሚሰራው ከኛ ጋር ነው። በእኛ ፋንታ እኛን ተክቶ ያለ እኛ አይሰራም እግዚአብሔር። እግዚአብሔር ለመስራት እኛን ይፈልጋል። እግዚአብሔር ዓላማው ከኛ ጋር መስራት ነው። ከክርስቶስ ጋር አብረን የምንሰራ ነን ይላል መጽሐፍ ቅዱስ። አብረን የምንሰራ ነን። አብሮ ለመስራት ግን መጀመሪያ የእርሱ መሆን ይጠይቃል። አብሮ ለመስራት መጥላት የሚገባንን ነገር፣ ማለት ማስቀደም የሚገባንን ነገር ለይተን፣ ማስከተል የሚገባንን ለይተን ማወቅ አለብን። እርሱን ካስቀደምን፣ እርሱን ካላቅን፣ በእርሱ ፊተኛነት ላይ ድርድር ውስጥ ካልገባ፣ compromise ካላደረግን የእርሱ ነን። የእርሱ ከሆንን ደግሞ ሰራተኞቹ ነን። ሰራተኞቹ ነን። ሰራተኞቹ ነን። ስለዚህ ሰራተኞችን እንዲልክ ለምኑ ሲል ምን ማለት ነው? የእኛን ድርሻ፣ የእኛን ትብብር፣ የእኛን ፈቃደኝነት፣ የእኛን መስማማት መጠየቁ ነው እንጂ የሚልከው ጠፍቶበትም አይደለም። ኢሳይያስን ማንን እልካለሁ ብሎ እግዚአብሔር ሲጠይቅ አይታችሁታል። ማንን እልካለሁ? አሁን ኢሳይያስ እንዲነግረው ፈልጎ ይመስላችኋል? አሁን የሚልከው ጠፍቶበት እስቲ እኔ ያላየሁትን ሰው ጠቁመኝ እያለው ይመስላችኋል? እስቲ እኔ ያላየሁትን እናንተ ያያችሁት እስቲ ጥሩ አገልጋይ ሚላክ መልእክተኛ የሆነ ሰው እባካችሁ ንገሩኝ እያለ ይመስላችኋል? አይደለም።
እግዚአብሔር ማንን መላክ እንዳለበት ያውቃል። ሰዎች ለመላክም ስለፈለጉ አይደለም የሚላኩት። እሱ ሊልካችሁ ከፈለገ ብቻ ነው የሚልካችሁ። ግን ምን ማለቱ ነው ታዲያ ማንን እልካለሁ ብሎ እግዚአብሔር የሚጠይቀው? ምን ማለቱ እንደሆነ ልንገራችሁ። የምልከው ሰው እዚህ አለ ማለቱ ነው። ማለት ሰራተኛው በሌለበት ማስታወቂያ አልወጣም ማለት ነው። አንዳንድ ማስታወቂያዎች ሰው በማይገኝበት ቦታ ነው ሄዶ የሚለጠፉት። ማንን እልካለሁ ተብሎ ለዚህ ለመንግስቱ ስራ ሰራተኛ ሲፈልግ እግዚአብሔር ሰራተኛው በሌለበት ማስታወቂያውን አይለጠፈውም። ሰራተኛው እዛው ይሄ ማንን እልካለሁ የሚለውን ድምፅ የሚሰማው ሰራተኛው ነው ማለት ነው። ግን are you willing፣ ፈቃደኛ ናችሁ ማለት ነው ጥያቄው እንጂ እግዚአብሔር የሚልከው አይጠፋው። ከሆድ ያነሳን፣ ከማህፀን የተሸከመን፣ ገና ወደ ምድር ሳንወጣ የለየን እግዚአብሔር የሚለይ እግዚአብሔር ነው። ኤርሚያስን እንደዚህ ነው አይደለ ያለው? በሆድ ሳልሰራ አውቄሃለሁ አይልም ይላል። በሆድ ሳልሰራ ማለት ከአባትህ ወገብ ወጥተህ እናትህ ማህፀኑ ሳትገባ ማለት ነው። ከአባቱ ወገብ ወጥቶ እናቱ ማህፀን ገብቶ ነው ሰው የሚሰራው። በሆድ ሳልሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ። ቀድሼሃለሁ ማለት ለይቼሃለሁ። ለምን? ነቢይ እንድትሆን ማለት። ከተወለደ በኋላ ኤርሚያስ አካሄዱን አይቶ፣ profile ኡን አይቶ፣ curriculum vitae ውን አይቶ፣ resume ውን አይቶ በቃ የት ላስገባው ይሄ ሰውዬ ለዚህ ነገር fit ያደርጋል ብሎ ማሰብ አልጀመርም። ገና ሳይፈጠር ነው እግዚአብሔር ሰው ሊፈጥረው ያለው ሰው ምን መሆን እንዳለበት የወሰነው። አሜን። እና ጌታን ስናገኝ ወደዚህ ስራ ነው የመጣነው ማለት ነው። እኛ ፍጥረቱን እና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ለምን ተፈጠርን? መልካሙን ስራ ለማድረግ። ከድነት ባሻገር፣ እኛን ከማዳን ባሻገር እግዚአብሔር በዚህ ምድር ቆይታ እኛን ያስቀመጠበት ምክንያት አለው። ምክንያት አለው። በሳምንት አንድ ቀን ብቅ ብለን show up አድርገን ፊታችንን አስመትተን እግዚአብሔር ፊት የምንሄድበት ስርዓት አይደለም። እግዚአብሔር ሙሉ ኑሯችንን ይፈልገዋል። ቤታችንን ይፈልገዋል። ትዳራችንን ይፈልገዋል። እሱ ልቆ፣ እሱ prominent figure ሆኖ፣ preeminent ሆኖ፣ ፊተኛ ሆኖ፣ የበላይ ሆኖ በምንም ውስጥ፣ thinking ኣችን ውስጥ፣ reasoning ኣችን ውስጥ፣ ስናወራ፣ ስንናገር በሱ የተወረስን እንድንሆን እግዚአብሔር ይፈልጋል። ቋንቋችን እሱ፣ ዜማችን እሱ፣ ንግግራችን እሱ፣ ሀሳባችን እሱ እንዲሆን እግዚአብሔር ይፈልጋል። አያችሁ፣ በገባን ቁጥር፣ የእግዚአብሔር ሀሳብ ወደ እኛ ውስጥ በገባ ቁጥር፣ ቃሎቹ በእኛ ውስጥ ቦታ ባገኙ ቁጥር፣ የእግዚአብሔር እውነት consume ባደረግን ቁጥር እንወረሳለን፣ consumed እንሆናለን። ልክ ስሚዝ ዊግልስዎርዝ እንደተናገረው "Consume the word of God until it consumes you" አለ። ቃሉን ብሉት ቃሉ እስኪበላችሁ ድረስ አለ። ቃሉን መብላት አንድ ነገር ነው። ቃሉ እኛን ሲበላ ሌላ ነገር ነው። ቃሉ እኛን ሲበላ በቃ ሌላ መሆን አንችልም ማለት ነው። ነገረኛነታችንን ይበላል፣ Adamic nature ኣችንን ይበላል፣ ድካማችንን ይበላል፣ ሌላው ነገራችንን ይበላል፣ የእርሱ ያደርገናል ማለት ነው። ሃሌሉያ! የእርሱ ያደርገናል። የእግዚአብሔር ሐሳብ ልጁን ፊተኛ ማድረግ ነው። ፊተኛ ማድረግ ነው። መስቀሉን የማይዝ፣ ከኋላ የማይከተለኝ ደቀ መዝሙሬ ሊሆን አይችልም። ደቀ መዝሙሩ ለመሆን፣ እርሱን ለመከተል፣ ከኋላው ለመሄድ የምንሸከመው መስቀል አለ። መስቀል አለ። ልንይዘው የሚገባ ነገር አለ። ልንሸከመው ያለውን ለመሸከም መጥላት የሚገባንን ግን አስቀድመን መጥላት አለብን።
መጥላት in a sense ምንድን ነው ያልኳችሁ? እርሱን ማላቅ፣ ሌላውን ማሳነስ ማለት ነው። እግዚአብሔር ይቀናል፣ ይቀናል። እግዚአብሔር ይቀናል። በምንድን ነው የሚቀናው? ስለሚወደን ይቀናል። እግዚአብሔር ስለሚወደን። እንዴ ፍቅር አይቀናም ይል የለ እንዴ ቃሉ? ፍቅር አይቀናም ይል የለ እንዴ? ታዲያ ፍቅር ካልቀና እግዚአብሔር እንዴት ይቀናል? ፍቅር አይቀናም የሚለው ቃል በእንግሊዝኛው envy ነው የሚለው። ፍቅር envy አያረግም ማለት ነው። Jealous ማለት አይደለም envy ማለት። ፍቅር አይቀናም ማለት ፍቅር envy አያደርግም። Envy ምን ማለት ነው? Ill will ማለት ነው። የታመመ ፈቃድ እንደማለት ነው። Envy ወይም ምቀኝነት ብንለው የተሻለ ነው። ምቀኝነት ብንለው የተሻለ አማርኛ ነው። ፍቅር envy አያደርግም፣ አይመቀኝም እንደማለት ነው። የምንመቀኘው የኛ ያልሆነው ነገር ላይ ነው። የምንቀናው የኛ በሆነው ነገር ላይ ነው። አስምሩበት። ደግሞ አሉ የምንቀናው jealous የምንሆነው የኛ በሆነ ነገር ላይ ነው። የምንመቀኘው envy የምናደርገው የኛ ባልሆነ ነገር ላይ ነው። ይሄ ሌሎች ባለቤት በሆኑበት ነገር ላይ ነው ማለት ነው። እግዚአብሔር ይመቀኛል ሳይሆን እግዚአብሔር ይቀናል። Jealous ነው እግዚአብሔር። ለምን? የእርሱ የሆነው ነገር ለሌላ ሲሆን ሲያይ። ሲፈጥረን እኛ የእርሱ ነን። ፍጥረቱ የማን ነው? የእርሱ ነው። ስለዚህ የእርሱ የሆነ ነገር ለሌላ ሲሰግድ ሲያይ፣ ሌላ ሲያመልክ ሲካት፣ ለሌላ ቦታ ሲሰጥ ሲያይ እግዚአብሔር ይቀናል። የእርሱ ስለሆንን። መመቀኘት ግን የኛ ያልሆነ ነገር ሌላ ሰው ለምን ኖረው ብለን የታመመ ፈቃድ ነው። Ill will ነው envy ማለት። ሌላ ሰው ለምን ኖረው፣ እሷ ለምን አገኘች፣ እንዴት እሷ ታገኛለች? የሌለንን ነገር ሌላ ሰው ሲኖረው የሚደረግ ነገር ነው። በሌላው ላይ የምንቀናው ነገር ማለት ነው። ምቀኝነት ማለት ነው እሱ። Jealous ግን ጤንነት ነው። እግዚአብሔር ይቀናል። አሜን። ምክንያቱም የእርሱ ስለነበር ሌላ ሰው እንዲወስድበት አይፈልግም። ፍቅር by its very nature በዋናነት ነገሮችን የራሱ ማድረግ ነው የሚፈልገው። የእርሱ የሆነው ነገር ሌላ ሰው ከነካበት ፍቅር ይቆጣል፣ ይቀናል፣ ይበሳጫል። ፍቅር እግዚአብሔር የኔ ሁኑ የሚለን በፊትም የሱ ስለነበርን በልጁ በጌታ በኢየሱስ ክርስቶስ በመስቀል ላይ በሰራው ስራ እኛን ወደ እርሱ በመመለሱ ምክንያት ነው የእርሱ እንድንሆን የፈለገው። ስለዚህ ዓላማው እግዚአብሔር የእርሱ እንድንሆን ነው። የእርሱ ከመሆን ባሻገር አልፈን ደግሞ የእርሱ ከሆንን ደግሞ መስቀሉን እንድንሸከም እግዚአብሔር ይፈልጋል። ግን አንዱ ለአንደኛው እንቅፋት ነው። የአንዱ መቀያየር የሌላውን መቀያየር ያስከትላል። ለእግዚአብሔር ያለን ፍቅር፣ ለክርስቶስ ኢየሱስ ያለን ፍቅር በቀዘቀዘው ልክ ለእርሱ የመሆናችን የእርሱ መሆናችን አደጋ ውስጥ ይገባል። ደቀ መዝሙር መሆናችን አደጋ ውስጥ ይገባል። መስቀል መሸከማችን አደጋ ውስጥ ይገባል ብያለሁ። አንዱ በጣም independent ነው። ፍቅር independent ነው። ሌሎቹን ሁሉ ወዲያና ወዲህ የሚያደርገው የፍቅር ነገር በተለዋወጠ ቁጥር፣ የምንወደውና የምንጠላውን ነገር በተቀያየረ ቁጥር መሰጠታችንን ሁሉ ይቀያየራል ማለት ነው። Fluctuate ያደርጋል። Determining factor ነው ፍቅር። የምንወደው እዛ ላይ አይደራደርም እግዚአብሔር። በፍቅር ጉዳይ ላይ እግዚአብሔር አይደራደርም። ስለዚህ በምንጠላውና በምንወደው መካከል፣ በምንሸከመው መካከል ቀጥተኛ የሆነ relationship አለው። ክብር ሁሉ ለእግዚአብሔር ይሁን።
የበላይነት የምንሰጠው ለየትኛው ነው? ቅድሚያ የምንሰጠው የምናልቀው የትኛውን ነው? የቱን አንዱን ነገር ባላቅን ቁጥር ሌላውን አስከትለናል። አንዱን ባስቀደምን ቁጥር ሌላውን አስከትለናል ማለት ነው። እግዚአብሔር ከኋላው እንድንሆን እንጂ ከፊቱ እንድንሆን፣ ከኋላችን እንዲሆን እግዚአብሔር አይፈልግም። በኋላዬ የማይከተለኝ ነው ያለው። እሱ መቼ የት ሊሆን? ከፊት ሊሆን ነው። ክብሩ ለእግዚአብሔር ይሁን። እንደነገርኳችሁ ፍቅር በባህሪው አንድን ነገር የራሱ ብቻ የማድረግ ፍላጎት አለው። ያንን ፍቅር ሌላው ከተጋራው፣ ከወሰደበት ፍቅር ይቀናል፣ ይቆጣል። እግዚአብሔርን እንዳናስቀናው፣ እንዳናስቀናው፣ እንዳናስቀናው እግዚአብሔር ይርዳን። ለእግዚአብሔር መለየታችንን፣ የእግዚአብሔር መሆናችን ለእርሱ ባለን ፍቅር ነው የሚለካው። ደግሞ አለው የእግዚአብሔር መሆናችን፣ ለእግዚአብሔር የተሰጠን መሆናችን ለእርሱ ባለን ፍቅር ነው የሚለካው። ቃሉ ሌሎችን ነገሮች መውደድ አይከለክልም። አባትን መውደድ አይከለክልም። እናትን መውደድ አይከለክልም። Legitimate ናቸው፣ ህጋዊ ናቸው፣ ተገቢ ናቸው፣ natural ናቸው፣ ጤናማ ናቸው። እናትን መውደድ፣ አባትን መውደድ፣ ወንድ ልጅን መውደድ፣ ሴት ልጅ የተጠቀሱት በሙሉ እንከን የለባቸውም። ለሌሎች የሚኖረን ፍቅር ግን፣ ለሌሎች የሚኖረን መውደድ ግን ከእርሱ የተረፈ መሆን አለበት ነው። አሜን ነው። ለእናቴ የምሰጠው ከእሱ የተረፈውን ነው ማለት ነው። ሁሉን ነገር ከክርስቶስ አንጻር ነው ነገሮችን ከነገሮች ጋር ሊኖረን የሚገባው ግንኙነት። እርሱን ያላስቀደመ ለማንም አይጠቅምም። በትዳር ውስጥ ሚስቶቻችሁ ጌታን ካላስቀደሙ ምንም የሚጠቅሟችሁ አይደሉም። ባሎች ጌታን ካላስቀደሙ ምንም የሚጠቅሙ አይደሉም። Worthy አይደሉም፣ አይደሉም። ባሌ ይወደኛል ወይ ሳይሆን ጥያቄው ጌታን ይወዳል ወይ ብላችሁ ጠይቁ። ጌታን የሚወድ ከሆነ እናንተን ሊጠላ አይችልም። ከእርሱ የተወለደ ሰው ከእርሱ የተወለደውን አይጠላም። ይህን ነው አንደኛ ዮሐንስ ላይ የሚናገረው። ወላጁን የሚወድ ከእርሱ የተወለደውንም ይወዳል። ጤናማ ነው። ግን ለእግዚአብሔር ሰው ፍቅር ከሌለው ለአንቺም ፍቅር የለውም፣ ለአንተም ፍቅር የላትም። የሚቀድመው የማ ፍቅር ነው? የእግዚአብሔር ፍቅር ነው። የእርሱ ፍቅር ነው። ለማንም አይሆንም። ለጌታ የማይሆን ሰው ለማንም አይሆንም። የጊዜ ጉዳይ ነው። አንድ ቀን ግልጽ ይወጣል። ስለዚህ ይሄ መስቀል መሸከም አለብን። መስቀል መሸከም ማለት ምን ማለት ነው? በየትኛውም ሁኔታ በየትኛውም ጉዳይ እሱን ማስቀደም ሌላውን ማስከተል ማለት ነው። እሱን አስቀድመን ሌላውን ባስከተልንበት ቦታ መስቀል ተሸክመናል ማለት ነው። እርሱን አሳንሰን ሌላውን ባስቀደምን ቁጥር መስቀሉን ከትከሻችን ላይ ጥለናል ማለት ነው። መስቀል ማለት እሱ ነው። ሌላ ታሪክ የለውም። መስቀል ህመም ያለበት ጉዳይ ነው። በየዕለቱ በሕይወታችን እግዚአብሔርን ሐሳብ በሚቃረኑ በየዕለቱ የእግዚአብሔርን ፈቃድና ሐሳብ በማስቀደም የእኛን ፈቃድ በመጣል ፈቃዱን ብቻ በሕይወታችን ለማስተናገድ የምንሄደው መንገድ በሙሉ መስቀል ይባላል። መስቀል ማለት the discipline of the Holy Spirit ነው። እግዚአብሔር የኛ በሆነው ነገር ላይ በሚመጣበት ሰዓት የእኛን ጥለን የእርሱን ባስተናገድን ቁጥር መስቀል ተሸክመናል ማለት እሱ ነው። ድርድር ውስጥ ካገባነው የጌታን ነገር ከኛ ነገር ይልቅ ችግር ውስጥ ነው የምንገባው። መስቀሉን ጥለናል ማለት ነው። መስቀሉን ይሄ ሁሉ ግን የሚመጣው መጀመሪያ የእርሱ ከሆንን ግን መስቀል መሸከም ቀላል ነው። የእርሱ ለመሆን ደግሞ የምንጠላው ነገር አለ፣ የምንጥለው ነገር አለ። የተያያዙ ነገሮች ናቸው። እለት እለት መስቀሉን የማይሸከም፣ መስቀሉን ነው እንጂ የሚለው መስቀሌን አይልም። ተጠንቀቁ። ይሄ መስቀል የክርስቶስ መስቀል አይደለም። በእርሱ ያመን ሁሉ ሁላችንም በየግላችን መስቀል አለን። ምንድነው መስቀሉ? መስቀሉ የእርሱን ፈቃድ ፊተኛ አድርገን የሌላውን ማስከተል ማለት ነው። የሌላውን ፈቃድ እምቢ ባልን ቁጥር፣ የእሱን ባስቀደምን ቁጥር መስቀል ተሸከምን ይባላል። It's a painful process. እለት እለት ነው የሚለው ደግሞ ከመስቀሉ መገላገል የለም ማለት ነው። Graduation የለም ማለት ነው። በየዕለቱ እንደዚህ አይነት ፈተናዎች ይመጣሉ። ወይ ኢየሱስን ወይ ኑሮህን፣ ወይ ኢየሱስን ወይ ስራህን፣ ወይ ኢየሱስን ወይ ገንዘብን፣ ወይ ኢየሱስን ወይ አባትህን፣ ወይ ኢየሱስን ወይ ልጆችን፣ name it። ሁሌ የሚመጣ ጉዳይ፣ የምንገላገለው ጉዳይ አይደለም። እለት እለት ጌታ እስኪወስደን ድረስ እነዚህ ፈተናዎች ሁል ጊዜ face የምናደርጋቸው ነገሮች ናቸው። የእግዚአብሔርን ፈቃድ በሚቃረኑ ፍላጎቶች ሁሉ ላይ የእግዚአብሔርን ፈቃድ ለመፈጸም ለማድረግ በጨከን ቁጥር መስቀል ተሸከምን ማለት እሱ ነው። As simple as this. መስቀሉን በሕይወቱ የሚፈቅድ ሰው ለእርሱ ያለውን ፍቅር ያረጋግጣል። መስቀሉን በሕይወቱ የሚፈቅድ ሰው የእርሱን ፍቅር በሚገዳደር ጉዳይ ላይ እርምጃ ይወስዳል። እምቢ ይላል። ኢየሱስ ብቻ ይላል። ኢየሱስ ብቻ። አሜን ነው። ኢየሱስ ብቻ አይደራደርም። የእግዚአብሔርን ፈቃድ፣ የእግዚአብሔርን ፍቅር በሚሸረሽር፣ ለክርስቶስ ያለንን ፍቅር፣ ለቃሉ ያለንን ፍቅር፣ ለመንግስቱ ያለንን ፍቅር የተያያዘ ነገር ነው። የሚሸረሽር ጉዳይ ላይ በጅ አይልም። እሱ ማለት ነው መስቀል ማለት። ሁላችንም በዚህ መንገድ ውስጥ ሁል ጊዜ የምናልፍ ሰዎች ነን። ለእያንዳንዳችን መስቀል አለን። የምናልፍባቸው የየራሳችን የሆነ መስቀል አለን። በየሰዓቱ፣ በየቀኑ፣ በየማይክሮ ሰከንዱ ሁሉ ሊሆን ይችላል። እኛን የሚፈልጉ፣ እኛን own ማድረግ፣ እኛን claim የሚያደርጉ፣ እኛ የምናምራቸው ብዙ ነገሮች አሉ። ይፈልጉናል፣ እናምራቸዋለን። በቃ ሰፍ ብለው እኛን ሊወስዱ የሚፈልጉ ብዙ ነገሮች አሉ። እነሱን እምቢ ብለን የኢየሱስ ነኝ ማለት መስቀል መሸከም ነው። አሜን። ስለዚህ መስቀል በየዕለቱ የምንሸከም ከሆነ በትናንትና ውሳኔያችን ዛሬን አንገላገልም ማለት ነው። ለዛሬ ደግሞ ሌላ መስቀል ነው። Day to day፣ እለት እለት፣ እለት እለት በሉ እስቲ። እለት እለት የሚለው ለዚህ ነው። የሚቆምበት ጊዜ የለም ማለት ነው። እኛ ወደ ጌታ እስክንሄድ ድረስ መስቀል አለ ማለት ነው። ስለዚህ ራስን መካድ በየዕለቱ የምናደርገው ነገር ነው ማለት ነው። ለጌታ ያለን ፍቅር በየዕለቱ በምንፈቅደው ስቃይ ይወሰናል። ስቃይ መፍቀድ ማለት ነው መስቀል። የእግዚአብሔር ሐሳብ በወሰናችሁ ጊዜ ቁጥር ስቃይ እየፈቀዳችሁ ነው ማለት ነው። ምክንያቱም ይህን እኛ ለኢየሱስ መሆናችንን የማይፈልጉ፣ የራሳቸው ሊያደርጉን የሚፈልጉ ሰዎች ይበሳጩብናል፣ ይበሳጩብናል።
የእነሱ ንብረት ሊያደርጉን የሚፈልጉ ሰዎች፣ እኛን claim የሚያደርጉ ሰዎች፣ አይ እኔ የኢየሱስ ነኝ ብለን እሱን ባስቀደምን፣ የእነሱን ፈቃድ ባስከተልን ቁጥር ሰዎች ይቆጣሉ። ሰዎች ይቆጣሉ። ባል ሊቆጣ ይችላል። ሚስት ልትቆጣ ትችላለች። ልጆች ሊቆጡ ይችላሉ። በሌላው መስቀል ላይ መወሰን አንችልም። ምክንያቱም እያንዳንዳችን የየራሳችን መስቀል ስላለን፣ ሁላችንም የየራሳችን መስቀል ስላለን እኔ በጥሩዬ መስቀል ላይ መወሰን አልችልም። እሷ በእኔ መስቀል ላይ መወሰን አትችልም። ውሳኔ የሚደረገው በግል ነው ማለት ነው። ምርጫው የግል ጉዳይ ነው። ማንም መጥቶ መስቀሉን ለመሸከም የሚያግዘን ሰው የለም። ኧረ መስቀሌን አግዙኝ አይባልም፣ ነውር ነው። አሜን ነው። ምክንያቱም እኔ እሱም አለው ሰውየው። ምክንያቱም የሚፈልገው የኔን ፍቅር እየፈተሸው ነው እግዚአብሔር። የኔን ለእርሱ ቦታ መስጠት እየፈተሸ ነው እግዚአብሔር። መስቀል ማለት እሱ ነው። Against your preference, against your choice, against your value, against your standard, against your norm የሚመጣ ነገር ሁሉ መስቀል ይባላል። ይሄ daily ነው ምን face የምናደርገው አይደል? Daily daily ነው። ክርስቲያኖች ሆነን ወንድማችን የሚሸከመውን ለመሸከም የወሰነው ውሳኔ ምናልባት እኛን የሚነካ ከሆነ፣ የእኛን ነገር የሚገዳደር ከሆነ፣ የእኛን ፍላጎት የሚጎዳ ከሆነ ያ ደግሞ ለእኛ መስቀላችን ነው ማለት ነው። ክርስቲያኖች ካልሆንን ደግሞ ጠላቶች ነን ማለት ነው ለዛ ሰው። ልድገመው። ክርስቲያኖች ሆነን ወንድማችን ወይም እህታችን ልትሸከም የወሰነችው መስቀል በምታስተናግድበት ጊዜ ያ ውሳኔዋ እኔን የሚነካ ከሆነ፣ እኔ ክርስቲያን ከሆንኩኝ ለእኔ መስቀል ነው ያ። እሷ የወሰነችውን ውሳኔ ተቀብዬ፣ ምክንያቱም እሷ የወሰነችው ውሳኔ እሱን ፊተኛ ማድረግ ስለሆነ እንደ አማኝ የእሷን welcome ማለት አለብኝ፣ right? ቢያመኝም ያንን መሸከም መስቀል ነው። ግን ወንድም ካልሆንኩኝ ግን ምን እሆናለሁ? ጠላት ነው የምሆነው። ለምትሸከመውን መስቀል እንዳትሸከም እገዳደራለሁ ማለት ነው። አላግዛትም። ጌታ ኢየሱስ ክርስቶስ ፊተኛ መሆን ይፈልጋል። ቀዳሚ መሆን ይፈልጋል። የበላይ መሆን ይፈልጋል። እግዚአብሔር ልጁን ለኢየሱስ ክርስቶስ ሁሉን ነገር ሰጥቶታል። ልጁ በብዙ ወንድሞች መካከል በኩር ይሆን፣ ታላቅ ይሆን ዘንድ እግዚአብሔር አስቀድሞ ወስኗል። ነገር ሁሉ እግዚአብሔር የፈጠረው ፍጥረት በሙሉ በክርስቶስ እንዲጠቀለል እግዚአብሔር ወስኗል። Christ is center። የእግዚአብሔር አጀንዳ Christ ነው፣ ክርስቶስ ኢየሱስ ነው። ስልጣን ሁሉ በሰማይና በምድር ምን ሆነ? ተሰጠኝ አለ። ስልጣን ሁሉ የማን ነው? የኢየሱስ ነው። ሁሉ ለእርሱ ተፈጥሯል። ሁሉ በእርሱ ተፈጥሯል። ሁሉ ነገር evolve የሚያደርገው በኢየሱስ ዙሪያ ነው። የሚገርም ነገር ነው። እሱን ስናስቀድም ሌላውን ጠልተናል፣ ሌላውን አስከትለናል ማለት ነው። ሌሎችን ካስቀደምን፣ priority ከሰጠናቸው ኢየሱስን አሳንሰናል፣ አስከትለናል፣ መስቀሉን ጥለናል፣ የእርሱ መሆናችን ጥያቄ ውስጥ ገብቷል ማለት ነው። እንጸልይ።